አዲስ የስራ ባህልን በማስተዋወቅ ለሕዝባችን በገባነው ቃል መሰረት አዲስ አበባን ዓለም አቀፍ ተወዳዳሪ የሆነች ዘመናዊ ከተማ የማድረግ ስራችንን አጠናክረን እንቀጥላለን ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ታላላቅ ፕሮጀክቶችን ጀምሮ ማጠናቀቅን ባህል ያደረገችው አዲስ አበባ ዛሬም ተጨማሪ ብስራት ለነዋሪዎቿ እነሆ ብላለች ብለዋል። ከ4 ኪሎ ቀበና እስከ ኬንያ ኤምባሲ ያለው መንገድ በኮሪደር ልማት ስራችን አምልተንና አስውበን ለነዋሪዎቻችን አገልግሎት እንዲውል ክፍት አድርገናል ነው ያሉት። ይህም ሶስተኛው ያጠናቀቅነው ስራችን ነው ያሉት ከንቲባዋ አዲስ አበባን እንደ ስሟ ውብና ለመኖር ምቹ የሆነች ከተማ በማድረግ ዓለም አቀፍ የስበት ማዕከልና የቱሪስት መዳረሻ ለማድረግ የገባነውን ቃል በተግባር መንዝረን እየሰራን ነው ሲሉም አስታውቀዋል። በኮሪደር ልማቱ ምቹ የእግረኛ መንገዶችን፣ የሞተር አልባ ብስክሌት መንገዶች፣ ምቹ የታክሲ ባስ ማውረጃና መጫኛ ስፍራዎችን፣ የመኪና ፓርኪንጎችን፣ አረንጓዴ ስፍራዎችን፣ የመንገድ ዳርቻ ማረፊያ መቀመጫዎች በላቀ ጥራት መገንባታቸውን ገልጸዋል። አክለውም ከንቲባዋ የህዝብ መናፈሻዎችን፣ የከተማ ስታንዳርድ የሚመጥኑ መብራቶችንና ፋውንቴኖችን ባጠረ ጊዜ ገንብተን አዲስ አበባ ከተማን 24 ሰዓት የደራችና ከቆሻሻ በእጅጉ እየጸዳች ያለች ከተማ አድርገናል ነው ያሉት። የኮሪደር ልማት ስራን የሰራንባቸው አካባቢዎች የተሳለጠ ትራንስፖርትና ምቹ የመኖሪያ አካባቢን ከመፍጠር በተጨማሪ ለበርካቶች የስራ ዕድል የፈጠሩ ናቸውም ሲሉ ከንቲባዋ አዳነች ተናግረዋል። ከንቲባዋ በመልእክታቸው 24/7 በመስራት አዲስ የስራ ባህል በማስተዋወቅ ለህዝባችን በገባነው ቃል መሰረት አዲስ አበባን ዓለም አቀፍ ተወዳዳሪ የሆነች ዘመናዊ ከተማ የማድረግ ስራችንን አጠናክረን እንቀጥላለን ብለዋል። ይህ የኮሪደር ልማት እውን እንዲሆን ፕሮጀክቱን በመከታተል የደገፋችሁ፣ በትጋት ያስተባበራችሁ፣ ከሁሉ በላይ በእልህ አስጨራሽ ሁኔታዎች ሁሉ ውስጥ በትዕግስት ሆናችሁ ከጎናችን በመቆም የደገፋችሁንን ምስጋና እናቀርባለን ነው ያሉት። በተለይም መሬታችሁን ለልማት እየለቀቃችሁ ከመኖሪያ አካባቢያችሁ ያዘዋወርናችሁ የከተማችን ነዋሪዎች በቀና ትብብራችሁና ከራስ በላይ ለትውልድ ዘላቂ ልማት በማሰብ እጅ ለእጅ ተያይዘን እንድናሳካው አቅም ስለሆናችሁ እጅግ ላመሰግናችሁ እወዳለሁ። አዲስ አበባ ታመሰግናችኋለች በማለት መልእክታቸውን አስተላልፈዋል።